ዛሬ እንግዲህ የጠዋት ቁርስ እንዴት አድርጌ እንደምሰራ ጾም ስለሌለ እንግዲህ ያሳያችኋለሁኝ። እስከ ፍጻሜ ድረስ አብራችሁኝ ሁኑ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ሁኑ። በተለይ ደግሞ ቪዲዮ ሁሌ ስለቅ አዳዲስ መረጃዎች፣ አዳዲስ ነገሮች ለማየት ከፈለጋችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። አሁን ቀጥታ ወደ መጣንበት ቁርስ እንሄዳለን። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ቁርስ እንሰራለን። አብራችሁኝ እስከ ፍጻሜ ድረስ ነው። በጣም ነው የምትወዱት ማለት ነው። በነገራችን ላይ በጣም የምወደው ምግብ ስለሆነ ነው እንግዲህ ቪዲዮ ላደርግላችሁ የፈለኩት ማለት ነውና የትም እንዳትሄዱ እስከ ፍጻሜ ድረስ አብራችሁኝ ሁኑ። እንግዲህ አብረን እንመገባለን ማለት ነው። እንደምታዩት እንግዲህ እዚህ ጋር እንቁላል ነው ዛሬ እንግዲህ የምሰራው ማለት ነው። በጣም ነው የምወደው እንቁላል ደግሞ ባልጫ ማለት ነው። እና በእንደዚህ ሁኔታ በጣም ጠበስ አድርጋችሁት ቅመማ ቅመም ምናምን ጨማምራችሁ ምናምን በጣም ነው የሚጣፍጠው፣ በጣም ማለት ነው። በደንብ አድርጋችሁ ማቁላላት አለባችሁ ማለት ነው። ሽንኩርቱ ከዘይት ጋር በደንብ መጠባበስ አለባችሁ። እንዲሁም ደግሞ እንትን መጨመር ማለት ትንሽ እርድ፣ ትንሽ ለአመል ያክል ማለት ነው። እንደገና ደግሞ ቲማቲም ደግሞ በቲማቲም በጣም ነው የሚጣፍጠውና ስለዚህ አሁን የጨማመርኩት እነሱ ናቸው። በደንብ አድርጌ ትክትክ አድርጌ ውሃው፣ ምክንያቱም ቲማቲሙ በጣም ውሃ ይኖረዋል ማለት ነው። አሁን ድርቅ ያለ ቲማቲም አለ፣ በጣም ደግሞ ውሃ የሞላበት ቲማቲም አለ። ስለዚህ ያንን እንትን እስከሚልላችሁ ድረስ በደንብ ታንተከትኩታላችሁ፣ በደንብ ታቁላሉታላችሁ ማለት ነውና ከዛ በኋላ እንቁላሉን ደግሞ እኔ ለብቻ ብቻ እንትን አላደረኩም፣ እንዲህ ሶስት እንቁላል እንትን አደረኩኝ። ከዛ እዛው ላይ ደግሞ እንትን ብዬበታለሁ። በነገራችን ላይ ምነው ይህንን እንትን አትፈልጊም ትሉኝ ይሆናልና እቃ በተወደደበት ማለት ነው። ቴፋሉ የእንትኑ የቴፋሉ እንትን ነበረ፣ ማማሰያ ነበረ። ስለዚህ የት እንዳደረኩት እኔ እንጃ ብቻ ስፈልገው ስላጣሁኝ ነው እንግዲህ በማንኪያ እንትን ምለው፣ ምክንያቱም ያው ይጎዳል እንትን ላይ ማለት ነው። እንግዲህ በተለይ አረብ ሀገር ያላችሁ ታውቁታላችሁ ማለት ነውና በራሱ በሆነ ቴፋ ላይ በሆነ እንትን ነው እንትን የሚደረገው ማለት ነው የሚማሰለው እንጂ በእንደዚህ እንትን ስታደርጉት እንትን ይላል ማለት ነው፣ ይፈቀፈቃል እላችኋለሁኝና እንደዚህ እያደረግኩኝ ባለፈው አንድ ነገር እንደው ትዝ ያለኝ ነገር ነበረና የሆነ ቀን እንደዚህ ደግሞ ቁርስ ልስራ ብዬ እየሰራሁኝ እያለ አንድ እንቁላል ላይ ሁለት እንትን አስኳል ነው የሚባለው ቢጫው ነገር ማለት ነው። በአንድ እንቁላል ላይ ሁለት ቢጫ ነገር ማለት ነው አየሁኝ እና በጣም ነው የገረመኝ። እኔ የመጀመሪያ ጊዜ ደግሞ እንቁላል እንደዚህ ሁለት አይነት በአንድ እንትን ላይ በአንድ እንቁላል ላይ ሁለት እንትን ሲኖር ማለት ነው ቢጫ ነገር ሲኖር የመጀመሪያ ነበር ያየሁት ማለት ነው። እና የመጀመሪያ የፈነከትኩት እሱ እንደዚህ እንዴ ሁለት እንቁላል እንደዚህ አይነት ነገር አለ እንዴ ብዬ ልጆች ስጠይቃቸው ጓደኞቼ አለ እኮ አንዳንዴ እንደዚህ እንደ ሰው መንታ የሆነ እንቁላል አለ ምናምን ነገር አሉኝ እላቸዋለሁኝ። እና ብቻ እንግዲህ ለምን እንደሆነ አላቅም፣ ፈጣሪ ይወቀው። እንዲህ አይነት ነገር አየሁላችኋለሁኝ። ሌላኛው ደግሞ እዚህ ጋር እንደምታዩት በደንብ አድርጎ እንትን እንዲልልኝ ፈለግኩኝ። አሁን ለምሳሌ በድስት ሲሆን ጦን ምናምን በደንብ አድርጎ ይይዝባችኋል ማለት ነውና በደንብ ቶሎ ቶሎ እንትን ካላላችሁ ግን ቴፋ ላይ ደግሞ አጋጣሚ እንኳን አሁን ሱቅ ብጠራ ራሱ ትቼ ቢሄድ የመቃጠል እድሉ ዝቅተኛ ነው ማለት ነውና ድስት ላይ ከሆነ ግን በጣም በቃ እንትን እያጠገቡ እንድትሆን ይፈልጋል ማለት ነውና ውድ ቤተሰቦቼ እንግዲህ እንደምታዩት እንዲህ በሚያምር ሁኔታ እያስተካከልኩ ነው። በዚህ ላይ ደግሞ ትንሽ የቅቤ ጣል ታረጉባታላችሁ፣ ሻዋችሁን ታፈላላችሁ፣ አቅርባችሁ በእንትንም ትበሉታላችሁ፣ በዳቦም ይበላል፣ በእንጀራም ደግሞ ይበላል። እንደገና ደግሞ በአሁን ሰዓት በጣም አቮካዶ ተወደደ እንጂ አቮካዶ ደግሞ ላይ ላይ እንትን ስታደርጉበት ካወጣችሁት በኋላ ጣል ጣል አድርጋችሁ እንትን ስትሉ በጣም ነው የሚጣፍጠው ማለት ነው። በጣም ከምነግራችሁ በላይ እግዚአብሔርን ሞክሩት ማለት ነው። መዳም ቤት ያላችሁ ኢትዮጵያ ውስጥ ራሱ ካላችሁ ማለት ነውና ሞክሩት፣ እጅግ በጣም ነው የምትወዱት ማለት ነው። እንደው በቃ ሌላ ምግብ ራሱ ያስጠላችኋል ማለት ነውና እኔ ከምወደው ምግብ መሀል አንዱ እንቁላል ደግሞ ባልጫ ወይም ደግሞ በእንደዚህ መንገድ ሲሰራ በጣም ነው የምወደው ማለት ነውና በደንብ አጣፍጣችሁ ከሰራችሁ ደግሞ በጣም በቃ እኔ እንጃ ሱስ ይሆንባችኋል። ሁሌ ብሉ ብሉ ይላችኋል። እና እኔ አሁን ወደ ዶሮ ማርባት ውስጥ ልገባ ነው። ምክንያቱም የሱቁን እንቁላል እንዲየጨረስኩ ስለሆነ እና እንግዲህ ምን ትመክሩኛላችሁ? አሁን ወደ ዶሮ ማርባት አንድ ሶስት ሁለት ዶሮ ቢኖረኝ በቃ ይበቃኛል ማለት ነው። እንደዚህ ጾም በሌለ ሰዓት ይሆነኛል ብዬ አስባለሁኝ። እንደዛ አስቤበታለሁ። እንግዲህ ምን ትመክሩኛላችሁ እናንተ ማለት ነውና እንቁላል ስንት ገባ ምናምን ልትሉ ትችላላችሁ። እኔ ስንት ብር መሰላችሁ የምሸጠው? 20 20 ብር ነው የምሸጠው ማለት ነው። የሚያስረክቡኝ ልጆች አሉ። አንዳንዴ ሲመቸኝ ደግሞ እኔም እየወጣሁ ለቅማለሁኝ። ግን አብዛኛው ጊዜ ደግሞ እየተረከብኩ ነው ማለት ነው። አሁን አንድ ቀን ነው 2 ቀን ምናምን ነው የወጣሁት እንጂ ያው ብዙን ጊዜ አልወጣም ያን ስላችሁ ማለት ነው። እየተረከብኩ ነው። ሰዎች የሆነች ልጅ አለች፣ ያው ለሷ እንግዲህ እግዚአብሔር ይመስገን እሷ ለኔ ለቅማ ታስረክበኛለች፣ እኔ ደግሞ እገዛታለሁ ማለት ነው። ቢያንስ በእኔ አንድ 2 3 ብር ታተርፋለች ማለት ነው። እና ቢያንስ እስካሁን ድረስ 2 ብር ነው ምክንያቱም በአስራ ስንት መሰላችሁ? በ15 ብር እሷ ትለቅማለች፣ ለኔ በ17 ትሰጠኛለች። አሁን ግን 18 ካላረግሽልኝ እያለችኝ ነው። እኔ ደግሞ እንትን ሱቅ ላይ ደግሞ ከ20 ብር በላይ ደግሞ እየሄደልኝ ስላልሆነ 20 20 ብር እየሸቀልኩ ነው እላችኋለሁኝ። እግዚአብሔር የተመሰገነ ይሁን። በጣም ምርጥ ነው እላችኋለሁ። እንግዲህ እንዲህ ካረጋችሁ በኋላ በመሀሉ ላይ ትንሽዬ ቅቤያችሁን ጣል ታረጉባት አላችሁ ማለት ነው። በጣም በቃ እኔ እንጃ ይቺን ምግብማ ሞክሩትና ከዛ ውይ አለምዬ እጅሽ ይባረክ እንደምትሉኝ እርግጠኛ ነኝ። በእርግጥ ብዙዎቻችሁ ከዚህ በላይ አጣፍጣችሁ እንደምትሰሩ ባለሙሉ ተስፋ ነኝ ማለት ነው። እና ብዙ እንግዲህ ባለሙያዎች ደግሞ እንዳላችሁ ይታወቃል ማለት ነው። እና ውድ ቤተሰቦቼ ግን ቤታችሁን የእንግድነት አጋጣሚ ሆኖ ገጥሞኝ ከመጣው ጾም ከሌለ አደራ በምድር ይህንን ምግብ ስሩልኝ። እኔ ሌላ ነገር አልፈልግም። ይህንን ምግብ ስሩልኝ ጾም ከሌለ ማለት ነው። እንግዲህ አቅርበናል። እንዴ አለምዬ ለብቻሽ ነሽ እንዴ ባሉካ የለም እንዳትሉ፣ ባሉካው ለስራ ሂዶ ነበር አጋጣሚ። ያው እኔም ደግሞ እስኪ አንዳንዴ ቢያንስ እንኳን አንዴ ለየት ያለ ነገር ልብላ ብዬ ሰርቼ ነው እላችኋለሁ። ያው እንግዲህ ይህን ስታዩ ሁሌም መቼም አለም ሱቅ ከፈተችና ሁሌም እንቁላል ትበላለች ብላችሁ እንዳታስቡ። አንዳንዴ ብስኩት በሻይም ልትበሉ ትችላላችሁ። እንደ እንትኑ ማለት ነው፣ እንደ ሁኔታው ነው ሆናችሁ የምትውሉት ማለት ነው። አንዳንድ ሰዎች እንደዚህ ቪዲዮ ምናምን ሲያዩ በቃ ሁሌ 4 ሰዓት እናንተ በእንደዚህ አይነት ሁኔታ የምትኖሩ ወይም ደግሞ የሆነ ነገር ካዩ በቃ ያንን ነገር ሁሌም እንደሚደረግ አይነት ነገር copy paste አድርጋችሁ የምትኖሩ ሰዎች አላችሁ። ስለዚህ ከዛ ነገር የምታስቡ ሰዎች ከዛ idea እና ከዛ content ውስጥ ውጡ እላችኋለሁኝ። ስለዚህ የዛሬ content ኤ በእርግጠኝነት በጣም ትወዱታላችሁ ብዬ ወይም ደግሞ አሰራሬ content የሚባለው ለካ ለሚጻፈው ነገር ነው እናንተ። ስለዚህ በጣም ይቅርታ እና ያው ታርሙኛላችሁ። በእርግጥ እኔ እኮ ብዙ ነገር እንግሊዘኛ በተለይ እኔ እኮ አላውቅም፣ ዝም ብዬ እኮ ነው የምዘባርቀው። መቼም ትረዱኛላችሁ፣ ስለምትረዱኝ ነው እኔም እንደ ልቤ ማውራችሁ ማለት ነውና እንብላ ብያለሁኝ። በነገራችን ላይ በጣም ነው የሚጣፍጠው። በትኩሱ ብርድ ነበረ። በቃ እንዴት እንዳስገባሁት እኔ እንጃ። በቃ ዋጥ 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 ነው ያደረኩት ማለት እንዴ። አለምዬ ምነው ጥርስሽን እኝክ እኝክ አታረጊም እንዳትሉኝ፣ ጨጓራዬ ምን ሰርቶ ይብላ እንዴ? ጨጓራዬ ደግሞ ስራውን ይስራ እንዴ? ጥርሴ ብቻ ምን እዳ አለበት እንዴ? መልካሙም እንትኑን ነገር የጠንካራውም ነገር አኝኮ እንትኑንም አኝኮ ያ ስላችሁ ደግሞ ዝም ብለሽ ወደ ታች እየዋሹ ነው እንዴ እንዳትሉና እየዋጥኩ ሳይሆን በትንሿ አኝክ አድርጌ ወደ ታች እየላኩት ነው እላችኋለሁኝ። እና ውድ ቤተሰቦቼ ያው ለፈገግታ ለሳቅ ያክል ነው፣ ለጨዋታ ያክል ነው። እና ውድ ቤተሰብ ይህን ስላችሁ ማለት ነው በሌላ መንገድ እንዳታስቡት፣ ወይም ደግሞ እንዴ ሳይታኘክ ወደ ታች ዝም ብሎ ምንድን ነው ሙዝ ነው እንዴ ዝም ብሎ ሙዝ እንኳን ይታኘካል የሆነ ነገር ልትሉ ትችላላችሁ። በእርግጥ ለጨዋታ ለፈገግታ ያክል ነው። ሁሌ serious ሆነን ደግሞ አልተቻለም ኑሮ ማለት ነው። ስለዚህ አንዳንዴ ፈገግ የሚያደርገን ነገር እየሳቅን እየተጫወትን እንቀጥላታለን ማለት ነው ፈጣሪ እስካለልን ድረስ። እንግዲህ በዚህ ሁኔታ ጥርግርግርግርግ አርጌ በላሁላችሁና እግዚአብሔርን አመስግኜ ሻዬን ጠጥቼ ከዛ ደግሞ ሱቄን ከፈትኩ። እኔ የመጀመሪያ ቀኔ ሱቄን እንዲህ ከፍቼ እየሄድኩ እየመጣሁ ነው እንጂ እንዲህ አቀራርቤ ቁጭ ብዬ ቂጤ እንዲህ አርፎ የበላሁበት ቀን የለም። አለም ሲባል እሮጣለሁ፣ አለም ሲባል አቤት ሱቅ አቤት እያልኩ እሮጣለሁ ምግቤን እየተውኩ። ያንን ቀን ግን ምን እንደነገረኝ አላቅም። እሑድ ቀን ቁጭ ብዬ ዘግቼ ከዛ ከበላው ከጠጣ በኋላ በቃ ከፈትኩኝ እላችኋለሁኝ ማለት ነው። ትንሽ ከፈት አድርጌ ከዛ በኋላ ሰራራው። ከሰራራው በኋላ ግን ካለቀ በኋላ በላሁኝ ማለት ነው። ከዛ በኋላ ግቼ መጥቼ በላው ከጨረስኩ በኋላ ከዛ በኋላ ደግሞ እንትን የተዘጋውን ከፈትኩ፣ ወደ ስራ የገባው እላችኋለሁኝ። እና ውሃ ደግሞ በደንብ ጠጡ። እግዚአብሔርን እኔ አሁን ፊቴ ራሱ እየተመለሰ ነው። ፀጉሬ ነው እንጂ ያልተመለሰው ፊቴ በጣም ተመልሷል። እና እግዚአብሔር የተመሰገነ። ምግብ ብሉ፣ ውሃ ጠጡ። እኔ አሁን ውሃ በፊት በቃ እኔ እንጃ በቀን አንድ ብርጭቆ ራሱ የምጠጣበት ሰዓት እግዚአብሔር ይወቀው። ምናልባት እንደው በሻይና በእንትን በቡና እያካከስኩ ከሆነ ነው እንጂ አላቅም። እና ስለዚህ ለኩላሊታችሁም ጥሩ አይደለም። ውሃ ምግብ ከበላችሁ በኋላ በደንብ ጠጡ እላችኋለሁኝ እና ለኩላሊታችሁ ጥሩ ነው። አብራችሁኝ ስለነበራችሁ በጣም ከልብ አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። ምናልባት ስናገር ወይም ስሰራ ያጠፋሁት ነገር ካለ ይቅርታ የኔ ውዶች። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ሰላም ሁኑልኝ። ቪዲዮውን ግን like፣ share፣ comment አድርጉ። አመሰግናለሁ። ማርያም በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እግዚአብሔር አክብርልኝ። ቪዲዮውን like አድርጉ። ሰላም ሁኑልኝ። መልካም ጊዜ ተመኘው። ሰላም ሁኑ።